Guys፣ እንግዲህ በዚህ መልኩ ተሰርቼ ጨርሻለሁ። ጌጣጌጦቼን አድርጌያለሁ፣ ወርቄን አድርጌያለሁ፣ ፏ ብትን ብያለሁኝ። ኢድን እንግዲህ በዚህ መልኩ ላከብር ነው ማለት ነው። ብዙዎቻችሁ አንዳንድ ነገር የምትሉ አላችሁ። እንዴ ሰው ምንድነው ፈታ ማለት አይችልም እንዴ? ጉድ እኮ ነው። እና በዚህ መልኩ እንግዲህ ፏ ብያለሁ፣ ተሰራቻለሁኝ። እንግዲህ ትላንት ያሳየኋችሁ የገዛሁትንም ወርቅ ፏ ብትን አድርጌዋለሁኝ። እንግዲህ አሁን ወደ ቤት ልሄድ ነው። እንግዲህ ያለውን ነገር አሳያችኋለሁ። ከተመቻችሁ ጸጉር አሰራሯ በጣም ከምላችሁ በላይ በጣም ጎበዝ ናት። በፈለጋችሁት አይነት ዲዛይን ነው የምትሰራችሁ ማለት ነው። መጥታችሁ ተሰሩ። ቁጥሯን አስቀምጥላችኋለሁኝ። እኔ አሁን ወደ ቤት ሄዳለሁ። ነገ ኢድ ነው እንግዲህ ማለት ነው። ለኢዱ እንግዲህ ወረፋ ስለሚበዛ በቀደም ብዬ መጥቼ በዚህ መልኩ ተሰርቻለሁ ማለት ነው። ውዶችዬ፣ የተመቻችሁ ከሆነ ኑና እዘዙ ተሰሩ ማለት ነው። ኢድን ኢድ አስመስሉት። ኢድ ሙባረክ ብያችኋለሁ ማለት ነው። እንግዲህ ይሄንን ይመስላል ማለት ነው። አንዳንድ ጊዜ ለማስታወሻ ብለን የሆነ ቪዲዮ ስንሰራ ለምንድን ነው እናንተ የምትቃወሙት guys? እና አሁን ወደ ቤቴ ልሄድ ነው። አሁን ሂጃብ እንዴት ነው ማረገው? ሂጃብ እና ይሄን ነው የሚመስለው እላችኋለሁ። በዚህ መልኩ ተሰርቻለሁ። ፏ ብትን ብያለሁኝ። ሜካፕ ምናምን አላረኩም። አሁን ወደ ቤት ሄዳለሁ። Wow ማሻላ በሉ ወርቄን እናቴ እንዳታዘርፉኝ ማለት ነው። ይህን ይመስላላችኋለሁ ውዶችዬ፣ ውድድ ነው ማረጋችሁ እና ብዙ ቪዲዮ የሰራሁት አለ። እዘዙ፣ ትሰራችኋለች በፈለጋችሁ ዲዛይን፣ ሜካፕ፣ ቅንድብ፣ የተለያዩ ነገሮችን ትሰራለች። ጎበዝ ናት። ኑ ተሰሩ እሷ ጋር ማለት ነው ውዶችዬ፣ ምርጥ ልጅ ናት። እና አሁን ወደ ቤት እሄዳለሁ። ያለውን ነገር ብዙ የተቀረጹ ነገሮች አሉ። በትዕግስት እዩ ማለት ነው ወይ።